ሰላም ሰላም፣ እንዴት ናችሁ? እንግዲህ በመጨረሻም እንግዲህ የ2017 ዓ.ም. Entrance exam ተፈታኞች በሙሉ እንግዲህ በመጨረሻም ውጤታችሁ መቼ እንደሚገለጽ ትምህርት ሚኒስቴር ይፋ አድርጓል። So በባለፈው እንዳልኳችሁ ከተለያዩ ሚዲያዎች ተቆጠቡ። ትምህርት ሚኒስቴር ውጤት ሊያሳውቅ ሲል የተለያዩ ሚዲያዎችን ትልቅ ሀገራዊ አጀንዳ ከመሆኑ ጋር ተያይዞ መግለጫ ውጤት ከመለቀቁ በፊት መግለጫ ይሰጣል ባልኳችሁ መሰረት እንግዲህ ትምህርት ሚኒስቴር ዛሬ መስከረም 3 ለነገ መስከረም 4 ለሁሉም ሚዲያ መግለጫ ለመስጠትና ውጤት መለቀቁን ለማብሰር ለሁሉም ማስታወቂያ ወይም ለሁሉም ሚዲያ አካላት ማስታወቂያ ወይም የጥሪ አድርጓል። So ምንድነው የሚለው? ማስታወቂያ ለሁሉም ሚዲያ አካላት ይላል። የ2017 ዓ.ም. ትምህርት ዘመን የ12ኛ ክፍል ፈተና ውጤት ትንተናና አንድምታዎች ላይ ነገ እሁድ መስከረም 04 2017 ዓ.ም ላይ ማብራሪያ ስለምሰጥ በትምህርት ሚኒስቴር የስብሰባ አዳራሽ ላይ እንድትገኙ እንጋብዛለን ይላል። የተፈታኞች የፈተና ውጤት የሚገለጽበት ጊዜና አድራሻዎችን የምናሳውቅ ይሆናል ይላል። ከትምህርት ምዘናና ፈተናዎች ጋር በተያያዘ ትክክለኛው መረጃ ለማግኘት የትምህርት ምዘናና ፈተናዎች አገልግሎት ማህበራዊ ሚዲያዎችን ብቻ ይከታተሉ ይላል። የትምህርት ምዘናና ፈተናዎች አገልግሎት እንግዲህ የ2017 ዓ.ም ን entrance exam ውጤት በተመለከተ እንግዲህ አጠቃላይ ያለውን መረጃ መግለጫ ለመስጠት ነገ መስከረም 4 2017 ዓ.ም ለሁሉ ሚዲያ አካላት ጥሪ አድርጓል። እንግዲህ ውጤታችሁ ከነገ መስከረም 4 ጀምሮ፣ I hope ከነገ ሌሊት ወይም ከዛ ቀድሞ ማየት ይጀመራል ማለት ነው። እንግዲህ ውጤታችሁ ነገ ሲለቀቅ እንዴት ማየት እንደምትችሉ ከዚህ በፊት ውጤታችሁን እንዴት ማየት እንደምትችሉ ቪዲዮ ሰርቼላችሁ ነበር። ይሄ thumbnail አለው። So ውጤታችሁን እንዴት ማየት እንደምትችሉ ማወቅ ከፈለጋችሁ ይህንን ቪዲዮ description ላይ ገብታችሁ ማግኘት ትችላላችሁ። እሱን ማየት ትችላላችሁ። ከፈለጋችሁ የትምህርት ምዘናና ፈተናዎች አገልግሎት website ን በመጠቀም፣ የቴሌግራም bot ን በመጠቀም እና SMS ን በመጠቀም ሁሉ በሶስት አይነት አማራጭ ማየት ትችላላችሁ። So እሱን ተጠቅማችሁ ውጤታችሁን ማየት ትችላላችሁ። ቪዲዮን ከፈለጋችሁ ገብታችሁ ማየት ትችላላችሁ ማለት ነው። የትም ቦታ ሄዳችሁ ወይም ለኢንተርኔት ወይም ለተለያየ ሰው አስቸግራችሁ ወይም ተቸግራችሁ ማየት ሳይጠበቅባችሁ በስልካችሁ access ማድረግ ትችላላችሁ ሁሉንም አማራጮች። So እንግዲህ ለሁላችሁም የ2017 ዓ.ም. Entrance exam ተፈታኞች በሙሉ ውጤትን በተመለከተ መልካም እድል እንዲገጥማችሁ እንመኛለን። So ለተጨማሪ መረጃ ከፈለጋችሁ የተለያዩ ትምህርታዊ መረጃዎች ወይም የዩኒቨርሲቲ ጥሪዎች ወይም ሌሎች አጠቃላይ ትምህርትን በተመለከተ የተለያዩ መረጃዎች ከፈለጋችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ይቀላቀሉ። ተጨማሪ መረጃዎችን ቶሎ ቶሎ ያገኛሉ። በተጨማሪም እንግዲህ ዩቲዩብ ላይ ጠቃሚ ነገሮችን ለማየት የሚመጡ ከሆነ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። እንግዲህ ውጤቱ ሲለቀቅ እንግዲህ ቅሬታ ማቅረብ የምትችሉ ከሆነ በዚህ ቪዲዮ ስርም ቅሬታ እንዴት ማቅረብ እንደሚችሉም አብሮ ያሳያል። So ይህም ቪዲዮ እንድታዩት በትልቁ recommend አደርጋችኋለሁ። በሌላ መረጃ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.